ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል የተወደዳችሁ አድማጮቻችን። የየካቲት 12 ቀን 2012 ዓ.ም የቢቢሲ አማርኛ ፕሮግራም ተጀምሯል። ለዛሬ ከያዝናቸው መካከል ከ33 ዓመታት በፊት የተዘረፈውን ዘውድ የተመለከተ ጥንቅር፣
እንገናኛለን ብለውኛል። የዲያስፖራው ምሳሌ ነህ፣ ወደፊት ቅርሳችንን ለማምጣት ይሄ ጥሩ ጅምር ነው ብለውኛል።
ቻይናና አሜሪካ ወደ አፍሪካ የሚሳቡባቸው ሁነኛ ምክንያቶች ምንድን ናቸው?
ከማን ጋር ምን ሰርቼ ምን ጥቅም ለሀገሬ ያስገኛለሁ የሚለውን ማሰብ አለብኝ እንጂ አንድ ጋር ብቻ ሄዳለሁ ካልክ አደጋ አለው በቃ።
በፋሺስት ጣሊያን ለተጨፈጨፉት ከ30 ሺህ በላይ ንጹሐን ስለ ቆመው የመታሰቢያ ሐውልትም የምንላችሁ አለ። ፍሬሕይወት ካሳ አስተናግዳችኋለሁ። እንድትከታተሉን የአክብሮት ግብዣችን ነው። ዛሬ የካቲት 12 ቀን በፋሺስት ጣሊያን መሪ ግራዚያኒ ትዕዛዝ በ3 ቀናት ውስጥ በአዲስ አበባ ከ30 ሺህ በላይ ንጹሐን በግፍ የተጨፈጨፉበት የሰማዕታት ቀን ነው። ለመታሰቢያም በአዲስ አበባ 6 ኪሎ አካባቢ ሐውልት ቆሞላቸዋል። ይህ ቀን ዛሬም በተለያዩ ፕሮግራሞች ታስቦ ውሏል። እኛም ቀኑን በማሰብ ስለ መታሰቢያ ሐውልቱ አሰራር ከቀራጺ በቀለ መኮንን ጋር አጭር ቆይታ ነበረን።
ዝም ብሎ ድንጋይ ነበር የቆመው እዛ ጋር። በኋላ ጆዜፍ ብሮዝ ቲቶ የዩጎዝላቪያ መሪ ለፋሽስት ጭፍጨፋ ያቺ ብቻ መቆሟ ስላናደደው የዩጎዝላቪያ sculptor ኦች አምጥቶ በነሐስ ነው የተሰራ። ሶስት ሶስት ገጽ፣ አንድ ከላይ አንድ ከታች አለ። ሶስት ሶስት ስድስት ገጾች ናቸው። በስድስቱ ገጾች ላይ ጭፍጨፋውን ከጭፍጨፋው በኋላ ያለውንም ሁኔታ የሚተርኩ scenario ዎች ናቸው እና መሀለኛው ደግሞ በ special ድንጋይ የተገነባ ነው ተሸካሚው እና ዋናው ሐውልት ግን ያው ነሐስ ነው። Best ከሚባሉት ኢትዮጵያ ውስጥ ካሉ የ memorials አንዱ ነው። እንግዲህ ይሄ ስድስቱ ገጾች እነዚህ ሰዎች የሚታዩባቸው ድርጊቶች ፋሽስት የሚፈጽማቸው ፋሽስት በኋላ የተፈጸሙት እነዚህ ስድስት ናቸው። እነዚህ ነሐሶች ናቸው። ከውስጥ ብረት ያለው የተገነባ ኮንክሪት አለ። ከላዩ ላይ ግን special ድንጋይ በጣም የሚያምር የ marble ነጠባ ያለ marble አይደለም ግን የ marble ዘር የሆነ marble metamorphic ድንጋይ ጠንካራ ነው የተጠረበ እሱ ነው ከላዩ ላይ face ኡ የተገነባው clad የተደረገበት ደረጃውም የቆመውም እንጂ ወጥ ድንጋይ አይደለም።
በ18ኛው ክፍለ ዘመን እንደተሰራ የሚነገርለት ዘውድ ዛሬ ጠቅላይ ሚኒስትር አብይ አህመድና የኔዘርላንድስ አምባሳደርን ጨምሮ ሌሎች ከፍተኛ ባለስልጣናት በተገኙበት ለኢትዮጵያ ተመልሷል። በኔዘርላንድስ ለ21 ዓመታት ቅርሱን ደብቀው ያቆዩት አቶ ሲራክ አስፋው ቅርሱን ለማስረከብ እምነት የሚጥሉበት ስርዓት ሲጠባበቁ እንደነበርም ተናግረዋል። ዛሬ ቅርሱን ሲያስረክቡ ምን ተሰማዎት አልናቸው።
ቃላት ያጥሩኛል። እውነቱን ለመናገር እኔ በሕይወት እያለሁ ኢትዮጵያ ውስጥ ለውጥ መጥቶ ዘውዱን ለኢትዮጵያ ጠቅላይ ሚኒስትር አስረክባለሁ ብዬ አልሜ አላውቅም። ከ21 ዓመት በላይ አይቼዋለሁ። ዛሬ ግን ቤተ መንግስት ተቀምጦ ሳይ ልዩ አይነት ገጽታ ነበረው። ለመግለጽ ከባድ ነው። ይሄን ያክላል፣ እንዲህ ያምራል እያልኩኝ ነበር ሳየው የነበረው።
የሀገርን ቅርስ ያህል ነገር ለ2 አስርት ዓመታት ደብቆ ማቆየቱ ስሜቱ እንዴት ይሆን? የዛሬው ዕለትስ እፎይታን ሰጥቷቸው ይሆን? አቶ ሲራክ እንዲህ ይላሉ።
ከ20 ዓመታት በላይ ተሸክሜ የከረምኩትን ሸክም ከጀርባዬ እንዳወረዱልኝ ሁሉ አየሽ፣ ለውጡ ባይመጣ ኖሮ እኔ ይህንን አልጀምርም ነበር። ዘውዱ አሁን በኢትዮጵያ መንግስት እጅ እንዳለ ዓለም ያውቃል። ስለዚህ ከአሁን ወዲያ አደጋ ላይ አይወድቅም። ቅርሳችን መሰረታችን ነው። የእኛ ቅድመ አያቶች ህይወታቸውን ጠብቀው ያስረከቡን ስለሆነ እኛ ደግሞ ለሚቀጥለው ትውልድ የማስረከብ ግዴታ አለብን።
ከጠቅላይ ሚኒስትር አብይ ጋር ቅርሱን ሲረካከቡ ምን ተነጋገራችሁ? ለአቶ ሲራክ ያነሳንላቸው ሌላኛው ጥያቄ ነበር።
ከባድ ነው። እኔ የዛን ጊዜ በጣም emotional ነበርኩኝ እና እንደገና እንገናኛለን ብለውኛል። የዲያስፖራው ምሳሌ ነህ፣ ወደፊት ቅርሳችንን ለማምጣት ይሄ ጥሩ ጅምር ነው። በጣም positive የሆነ ቅን አነጋገር ነው።
አቶ ሲራክ እዚያው በስደት በሚኖሩበት ኔዘርላንድስ አገኘሁት ያሉት ቅርስ በትግራይ የሚገኘው ጨለቆት ስላሴ ቤተ ክርስቲያን ንብረት እንደሆነ ተገልጿል። ቅርሱ ከዚያ ለመጥፋቱ ምን ማስረጃ አለ ስንል ለኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ዳይሬክተር ዶክተር ሙሉጌታ ፍስሐ ጥያቄ ሰንዝረን ነበር።
በእኛ በኩል የምናውቀው በ1979 ዓመተ ምህረት ነሐሴ 26 ከቦታው እንደተሰረቀ ሪፖርት ያሳያል። በትግራይ ክልልም ብዙ ደብዳቤዎች እንደተጻጻፉ ሰዎችም እንደታሰሩ መረጃዎች አሉ። በመቀጠልም ወደ አዲስ አበባ communicate እንደተደረገም መረጃ ያሳያል። የጠፋው ቅርስ በፎቶግራፍ ተደግፎ በፊት የነበረበት ሁኔታ የሚያሳይ ብዙ የፎቶግራፍ መረጃዎችም አሉ። ከዛ በኋላ ግን እንዴት ከኢትዮጵያ ወጥቶ እንዴት ኔዘርላንድ እንደደረሰ አይታወቅም። የምናውቀው ኔዘርላንድ ውስጥ የሚኖሩ አንድ ኢትዮጵያዊ አቶ ሲራክ የሚባሉ ቅርሱ ቤቴ ውስጥ ሰው ይዞት ይሄ ቅርስ ነው ብዬ ይዤው ከእኔ ጋር ለ20 ዓመት ቆየና ከዛ በኋላ ለኔዘርላንድ መንግስት አሳውቀው ኔዘርላንድ መንግስት ከኛ ጋር communicate አድርጎ እነዚህ መረጃዎች ይሄ ቅርስ የምር የኢትዮጵያ መሆኑ ከኢትዮጵያም አልፎ የጨለቆት ስላሴ መሆኑ ካረጋገጥን በኋላ ነው እንዲመለስ ማለት ነው።
ለጊዜው ብሔራዊ ሙዚየም ያረፈው ጥንታዊ ቅርሱ ቀጣይ መዳረሻውም ጨለቆት እንደሆነ ይናገራሉ።
አሁን በአዲስ አበባ ውስጥ ብሔራዊ ሙዚየም በጊዜያዊነት ይቀመጣል። ከዛ በኋላ ወደ ዋና ቦታው ጨለቆት ስላሴ የሚባለው ከመቀሌ 17 ኪሎ ሜትር ወጣ ብሎ የሚገኝ ቤተክርስቲያን፣ ከዛ ነው original የተሰረቀው፣ ወደዛ ነው የሚመለሰው። መጨረሻ ቀኑ specify አላደረግነውም፣ ግን ምናልባት በአድዋ በዓል ላይ እዛው ለመረካከብ ነው የታሰበው።
በኦክስፎርድ ዩኒቨርሲቲ ተመራማሪ የሆኑት ጃኮፓ ዘውዱ በአይነቱ የተለየ እንደሆነና 55 ሺህ ዶላር ወይም 1.76 ሚሊዮን ብር እንደሚገመት ተናግረዋል።
አድማጮች፣ ከቢቢሲ ጋር ናችሁ። በ2 ደቂቃ ተኩል ዜናዎችን ላሰማችሁ። ስልካችሁ ሳምሰንግ ሆኖ ትናንትና "Find my mobile" የሚል የእንግሊዝኛ የጽሁፍ መልእክት የደረሳቸው የሀገሬ ሰዎች ሳምሰንግ ይቅርታ ብሏቸዋል። ይህን የጽሁፍ መልእክት ድንገት ሳላስበው ነው የላኩት፣ ከረበሽኳችሁ ይቅርታ ብሏል የሳምሰንግ ኩባንያ ዛሬ። መልእክቱ በዓለም ዙሪያ መደናገርን ፈጥሮ ነበር። የሰው አንጎል በብልቃጥ ታሽጎ ወደ ካናዳ ሊገባ ሲል ተይዟል። ፖሊስ አንጎሉን ያገኘው ከሚችጋን ወደ ካናዳ ኦንታሪዮ ሲሻገር ድንበር ላይ ነው። ማን ይላካው፣ ለማን ይላክ፣ ለምን ተግባር የታወቀ ነገር የለም። አንድ ጀርመናዊ መጤ ጠል በጀርመን ዘጠኝ ሰዎችን ገድሏል። ዛሬ አንጌላ ሜርክል ሰውየው ከዘረኝነት በመነጨ ድርጊቱ እንደፈጸመ ገምተዋል። ቱርክ ከሟቾቹ አምስቱ ዜጎቼ ናቸው ብላለች። የ43 ዓመቱ አክራሪ ዘጠኙን ሺሻ ቤት እንዳሉ ከገደላቸው በኋላ ቤት ሄዶ 70 ዓመት ያለፋቸው እናቱ አጠገብ ራሱን አጥፍቷል። የሌሴቶ ጠቅላይ ሚኒስትር ሚስታቸውን በመግደል ተጠርጥረው ሊከሰሱ ነው። ቶማስ ታቤኔ 80 ዓመት ሽማግሌ ጠቅላይ ሚኒስትር ሲሆኑ እርሳቸውና የአሁኗ ፍልቅልቅ ሚስታቸው ተመሳጥረው የቀድሞ ሚስታቸውን ገድለዋታል በሚል ተጠርጥረዋል። ሌሴቶ በደቡብ አፍሪካ እቅፍ ውስጥ ያለች ትንሽዬ ሀገር ስትሆን ሕዝቧም 2 ሚሊዮን ነው። ሳልቫ ኪርና ሪክ ማቻር ከስንትና ስንት ዓመት ሽምግልና በኋላ ዛሬ ጥምር መንግስት ለመመስረት ተስማምተዋል። እስከ ቅዳሜ ድረስ ባትስማሙ ጉዳችሁ ይፈላል ሲላቸው ነበር የዓለም አቀፉ ማህበረሰብ አሜሪካንም ጨምሮ። ሁለቱ መሪዎች ሲናከሱ ጦሱ ለድሃ ህዝባቸውን የተረፈው 400,000 ደቡብ ሱዳናውያን ህይወታቸውን አጥተዋል። ኮምፒውተር ላይ copy paste ያላረገ ማን አለ? Cut, copy, paste የኮምፒውተር ትዕዛዞችን የፈጠረልን ሰው እስትንፋሱ ተቋርጣለች ዛሬ። እነዚህን እጅግ አስፈላጊ ሶስት የኮምፒውተር ትዕዛዝ የፈጠረው ግለሰብ ላሪ ተስለር ይባላል። የኮምፒውተር ልሂቁ ላሪ በ74 ዓመቱ ነው ከዚህ ዓለም በሞት የተለየው። ፍሬህይወት፣ ዜናዎቹ እነዚህ ናቸው።
አመሰግናለሁ መሐመድ። ለአፍሪካ ጀርባውን ሰጥቶ የቆየው የትራምፕ አስተዳደር በመጨረሻ ፊቱን ወደ ሀገሪቱ የመለሰ ይመስላል። የውጭ ጉዳይ ሚኒስትሩ ማይክ ፖምፔዮ ወደ አዲስ አበባ መምጣትም የዚህ ማሳያ ነው። ለመሆኑ ቻይናና አሜሪካ ወደ አፍሪካ የሚሳቡባቸው ሁነኛ ምክንያቶች ምንድን ናቸው? የፍላጎታቸው መልክስ እንዴት ይገለጻል? በተለይ በቻይና ኢትዮጵያ ግንኙነት ተመራማሪ የሆኑትና Center of Excellence International ኩባንያ መስራች አቶ ጌዲዮን ጎሞራን አነጋግረናል።
ቻይና ከ2009 ጀምሮ go out policy የሚል አመጥተዋል። ካፒታሊዝም ልክ maturity ሲደርስ አንድ ሀገር ውስጥ ወደ ሌላ ሀገር ካልወጣ መልሶ decline ያደርጋል። Go out የሚል ፖሊሲ አመጥተው company ዎቻቸው ውጭ ሀገር ሂደው እንዲወዳደሩ የተለያዩ bid ኦችን መንግስታቸው support ይሰጣቸው። ለምሳሌ CAD Fund የሚባል አለ፣ China Africa Development።
ለ private company ዎች የተዘጋጀ ነው። ከ5 እስከ 10 ቢሊዮን ዶላር የ private company ዎች ሂደው ውጭ invest እንዲያደርጉ መንግስት በጣም ያበረታታል። ለምን? ቅድም እንዳልኩት market ኡ በጣም saturated ነው ቻይና። ሁለተኛ ደግሞ ወደ ውጭ መውጣቱ የ capital intensity ውን ስለሚጨምር ማበረታቻ አላቸው። የአሜሪካኖቹን ግን involvement ስናይ hard infrastructure ላይ ከ1990 በኋላ እንደምታውቀው አሁን ከሁለተኛ ዓለም ጦርነት በኋላ በ Marshall Plan ነው Europe ን reconstruct ያደረገችው አሜሪካ፣ ብዙ ብር አፍሳ። ከ1990 በኋላ ግን አሜሪካም ሆነ World Bank West ኦቹ በአጠቃላይ hard infrastructure ላይ ያላቸውን involvement በኢትዮጵያን በአፍሪካ ትተውታል። ስለዚህ difference አላቸው። ግን የኢትዮጵያን foreign policy ስታይ ድሮም ቢሆን አቶ መለስም እያሉ ወደ ሁለቱም projected የሆነ ነው ፖሊሲ። ብዙ ሰዎች እንደሚያስቡት የመንገድ ስራ ምናምን ስላለ ወደ ቻይና ብቻ tilted የሆነ አይደለም። የቻይና role በኢትዮጵያ still በጣም ብዙ እንደሆነ ማየት ይቻላል።
በሁለቱ ሀያላን እየተጎተተች ያለችው ኢትዮጵያ በዚህ ወቅት በሯን በይበልጥ መክፈት ያለባት ለአሜሪካ ነው ወይስ ለቻይና በሚል የተጠየቁት አቶ ጌዲዮን ይህንን ብለዋል።
የኢትዮጵያ foreign policy ወደ ሁሉም projected መሆን መቻል አለበት። አንድ ሀገር ላይ depend ማድረጉ always አደጋ አለ። ማግኘት የምንችለው ነገር ምንድን ነው የሚለውን እያየን ከነዚህ ሀገሮች ጋር አብረን መስራት መቻል አለብን። ለምሳሌ ቱርክን አሁን ብናይ አቪዬሽኑ በጣም develop አድርገዋል። ስለዚህ ከነሱ የምናገኘው እርዳታ አለ ወይ? ከአሜሪካኖቹም ጋር እንደዛው የተለያዩ ቴክኖሎጂዎችን አስመልክቶ፣ ሁለተኛ ከግብጽ ጋርም ባለን ጉዳይ በግብጽ ጉዳይ በተለያዩ ነገር በጣም ይረዱናል። Counter balance ለማድረግ ይረዳዋል። እነሱ ከአንተ ጋር ጀርባቸውን ከሰጡ አስቸጋሪ ነው የሚሆነው። ስለዚህ ለዛ ዲፕሎማሲ still አሜሪካ አስፈላጊ ነች። ግን ደግሞ አሜሪካም ላይ depend ማድረግ የለብንም። Hard infrastructure ላይ interest የላቸውም እነሱ ብዙ። ስለዚህ ያንን ደግሞ ከቻይና እና ከመሳሰሉ ሀገሮች advantage ማድረግ መቻል አለብን። በዚህ በ globalized world ከአንድ ሀገር ጋር ነው ብቻ መሰራው ሌላ አያስፈልገኝ የምትለው አለ። Interdependent world ነው። ስለዚህ ከማን ጋር ምን ሰርቼ ምን ጥቅም ለሀገሬ ያስገኛለሁ የሚለውን ማሰብ አለብኝ እንጂ አንድ ጋር ብቻ ሄዳለሁ ካልክ አደጋ አለው። በጣም ያው ሸማ በየፈርጁ ይለበሳል።
በደቡብ ክልል የክልል እንሁን ጥያቄዎች ተጠናክረው እየቀረቡ ነው። ጥያቄዎቹ አዲስ ሳይሆኑ ከዚህ ቀደም የተነሱና ምላሽ ሳያገኙ የቆዩ ናቸው። ከሁሉም የሚለየው የጌዲዮ ዞን ጥያቄ ነው የሚሉት የአካባቢው ምሁራንና ተወላጆች በመልክዓ ምድራዊ አቀማመጥ የተነሳ ዞኑ በደቡብ ክልል ውስጥ መቀጠል አይችልም ሲሉ ያብራራሉ። ይህንን ተከትሎ ትናንት አስቸኳይ ስብሰባ የጠራው የጌዲዮ ዞን ምክር ቤት የጌዲዮ ሕዝብ በክልል የመደራጀት ጥያቄን ተወያይቶ በሙሉ ድምፅ አጽድቋል። ምንተስኖት ተሾመ በደቡብ ክልል ምክር ቤት የብሔረሰቦች ጉዳይ ቋሚ ኮሚቴ ሰብሳቢና በጌዲዮ ዞን ደግሞ የባህልና ቱሪዝም መምሪያ ባልደረባ አቶ ጸጋዬ ታደሰን አነጋግሯል።
ጉባኤ ላይ ከተነሱ ሀሳቦች ግለሰብ የተነሳ ሀሳብ ሊኖር ይችላል። ግን dominantly አብዛኛው ህዝብ ያነሳውና ወደ ስምምነት የተደረሰው በክልል የመደራጀት ነው። ሁሉም የምክር ቤት አባላት በአንድ ድምፅ ነው በራስን የቻለ ክልል የመመስረት እና አንዳንድ ነገር ማንሳት ጠቃሚ ይሆናል። ሲዳማውን ክልል ወራጅ ሌሎች በአካባቢ ያሉትን አብረን አደራጅተን የሚባለው ነገር የሚሆን አይደለም። የሚሆን የማይሆንበት ምክንያት ምንድን ነው? አሁን እነሱም የታገሉት ለዚህ ነገር ስለሆነ የስራ ቋንቋ ሲዳምኛ መሆኑ ስለማይቀር ጌዲዮ ዞን ከሲዳማ ጋር ሲሆን ደግሞ በዛ ስራ በሲዳምኛ ስራ ቋንቋ ለመስራት ያስቸግራል እና በዚህ ምክንያትም አንደኛ የሲዳማ ህዝብ ራሱ already የወሰነው ውሳኔ ስለሆነ ይህንን ሊቀይር የሚችል አካልም ያለ አይመስለኝም።
አንዳንድ ምሁራን የጌዲዮ ዞን አሁን ካለበት የመልክዓ ምድራዊ አቀማመጥ የተነሳ ከኦሮሚያ ጋር ወይም ደግሞ ከሲዳማ ጋር መሆን አንደኛው አማራጭ ሆኖ ቢታይ የተሻለ ይሆናል ወይም ደግሞ እንደ አማራጭ ያገለግላል ስላሉ ምናልባት ምክር ቤቱም ላይ ይሄ ሀሳብ ተንጸባርቋል ወይ የሚለውን ለማወቅ ፈልጌ ነው።
እንደ አቋም የተንጸባረቀ አይደለም። እንደ ግለሰብ ግን አንድ ግለሰብ በሀሳባቸው መካከል እንደዛ አይነት ሀሳብ reflect እንዳደረጉ አስታውሳለሁ። ይሄ ከኦሮሚያ ጋርም ያለው ነገር የኦሮሚያን ህዝብ ፍላጎት ይጠይቃል። ማለት የጌዲዮ ህዝብ የሚቀርበው ከታሪካዊ background ኡ ምኑም አንድ ላይ መቀጠላቸው በጣም ጥሩ ነው፣ ተመራጭ ነው፣ የኔ ፍላጎት ነው። ያ አማራጭ ግን ይሄንን አሁን የኦሮሚያ ክልልንም ፍላጎት የኦሮሚያ ክልልንም አቋም ያገናዘበ መሆን መቻል አለበት።
አድማጮቻችን ከኛ ጋር ስለነበራችሁ አስተያየቶቻችሁንም ስለሰጣችሁን እጅግ አድርገን እናመሰግናለን።
ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። ዝርዝር ያሉ መረጃዎችን ድረገጻችንን እንዲሁም የፌስቡክ ገጻችንን በመጎብኘት ልታገኙ ትችላላችሁ። አብረናቸው የቆየነው ፕሮግራሙን በማሰናዳቱ ምህረት አስቻለው፣ በማቅረቡ ፍሬ ህይወት ካሳ፣ በአጫጭር ዜናዎቹ መሐመድ ሰልማን ነበርን። ነገ እንገናኛለን በተለመደው ሰዓት። መልካም ጊዜ።